አዳቡ ዱዓ፣ ዱዓ የራሱ የሆነ ስርዓት አለው። አላህ ስብሓን ወተዓላ ነው የምናናግረው፣ ታላቁን ጌታ ስርዓት አደብ አለው። እሱ እንማራለን። አዳቡ ዱዓ፣ አወለን ዱዓ ስንከፍት አላህ ይቀበለን ዘንድ الافتتاح الدعاء بالحمد الله تعالى والثناء عليه والصلاة على النبي صلى الله عليه وسلم። ዱዓችን ስንጀምር አላህን አወድሰን የዋለልን ጸጋ አመስግነን ሊሆን ይገባል። ከዛም በነቢዩ ላይ ሶላዋት አውርደን፣ በሳቸው ያልተጀመረ ዱዓ በሩ ዝግ ነው። كما في صحيح الجامع يقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? كل دعاء محجوب حتى يصلى على النبي صلى الله عليه وسلم። ሁሉም ዱዓ የተዘጋ የተከለከለ ነው በእኔ ላይ ሶላዋት እስኪወረድ ድረስ ይላሉ። ዱዓ ስንጀምር اللهم صل وسلم على نبينا محمد ብለን መክፈት አለብን። መግቢያው ይሄ ነው ኢንሻአላህ። الثانيا ሁለተኛ የዱዓ አደብ الاعتراف بالذنب፣ ወንጀለኛ መሆንክን የአላህን ሐቅ ማጉደልህን ለአላህ ተማጽነህ መጀመር አለብህ። አላህ ስብሓን ወተዓላ ነቢዩላህ ዩኑስን አሳ ውስጥ የ3 ቀን የቆዩትን የአላህን ትልቅ ነቢይ አወድሶ አነሳቸው። فنادى في الظلمات፣ ነቢዩላህ ዩኑስ ወንዙ ውስጥ አሳ ነባሪ ውጧቸው፣ የወንዙ ጨለማ አለ፣ የአሳው ሆድ ጨለማ፣ ሌሊት ጨለማ፣ በሶስት ጨለማ ውስጡ ነው። فنادى في الظلمات፣ በሶስቱ ጨለማ ውስጡ ነው። አላህን ተጣሩ። ምን አሉ? لا إله إلا أنت፣ ከአንተ ውጭ በእውነት የሚገዙት አምላክ የለም። سبحانك፣ ጥራት ይገባ፣ إني كنت من الظالمين፣ እኔም ነብሶቹን ከበደሉት ነኝ አለ፣ ወንጀለኛ ነኝ አለ። አላህ ስብሓን ወተዓላ ወዲያው እሺ ብሏቸው አሳው እንዲተፋቸው አደረገ። ይችን ዱዓ ይላሉ ነቢዩ አያይዘውችን لم يدع بها رجل مسلم في شأن قط إلا استجاب الله له። ይችን ዱዓ ዝኑን ያላትን لا إله إلا أنت سبحانك إني كنت من الظالمين ብሎ ከዱዓ ውስጥ ጨምሮ ያደረገ ሰው አላህ ስብሓን ወተዓላ ዱዓውን إلا استجاب له፣ እሺ ያለው ቢሆን እንጂ ይላሉ። أخرجه الترمذي وأحمد والحاكم وصححه ووافقه الذهبي። ስለዚህ ወንጀለኛ ነን ብለን ወደ አላህ መቅረብ አለብን። ثالثا ሶስተኛው የዱዓ አደብ خفض الصوت والإصرار፣ ድምፃችን ዝቅ ማድረግ፣ በጣም ከመጮህ በጣምም ከማጥፋት መካከለኛ ማድረግ አለብን። يقول الله تعالى፣ አላህም ቁርአን ላይ ምን ይላል?
ادعوا ربكم تضرعا وخفية إنه لا يحب المعتدين.
ادعوا ربكم፣ ጌታችሁን ጥሩት፣ تضرعا ተናንሳችሁ፣ وخفية ድምፃችሁን ዝቅ አድርጋችሁ፣ إنه لا يحب المعتدين፣ እሱ ደንበር ኃላፊዎችን አይወድም። ድምፅን ዝቅ አርጋ አላህን ልታዋዩ ይገባል። يا ربي يا مالكي፣ አላህን ድምፃችን መካከለኛ አድርገን ልንማጸነው ይገባል። ነቢያችን ስ ሰለም አንዴ ከሰሓቦች ጋር የሆነ ቦታ ሰፈር ሲወጡ ሰሓቦች ድምፃቸውን ከፍ ያደርጉ አላህን መጣራት ጀመሩ። ነቢዩ ምን አሏቸው? أيها الناس፣ እናንተ ሰዎች ወይ፣ اربعوا على أنفسكم፣ አረ ለነፍሶቻችሁ ዘኑላት፣ እየጮኻችሁ አታድክሟት፣ እሷን አታስጨንቋት። إنكم لا أصما ولا غائبا፣ እናንተ እኮ ሩቅ የሆነን ወይም ደንቆሮን ጌታ አይደለም የምትጣሩት። إنكم تدعون سميعا قريبا وهو معكم፣ እናንተ እኮ እየተጣራችሁ ያላችሁት ቅርብ ከእናንተ ጋር አዳማጭ የሆነን ጌታ ነው። አረ ለነፍሶቻችሁ ዘኑ አሉ። አንተ ቀስ ብለህ አላህን ልትንሾካሸከው ይገባል። አላህ ውስጥ ያለን ያቃላ። ونحن أقرب إليه من حبل الوريد፣ ከደም ስራቸው በላይ የበለጠ ነኛ ለነሱ ቅርቦች ነን። يقول ሐሰኑ ልበስሪ፣ ታላቁ ዓሊም፣ ታላቁ ታቢዒን፣ አይሻ ቤት ያደጉት ሐሰኑ ልበስሪ ምን ይላሉ? ولقد كان المسلمون يجتهدون بالدعاء፣ የእሳቸውን ዘመን ህዝቦች እየወቀሱ ነው። ከእናንተ በፊት የነበሩት ሰሓቦች እኮ በዱዓ ላይ የተጠናከሩ ነበሩ። وما يسمع له صوت إلا كان همسا፣ ድምፅ ሲጮህ አይሰማም ሹክሹክታ ቢሆን እንጂ፣ بينهم وبين ربهم፣ በእነሱና በአላህ መሃል ሹክሹክታ ነው የምትሰማው። ቀስ ብለው ነው አላህን የሚማጸኑት፣ ጉዳያቸውን የውስጣቸውን የሚያጫወቱት። ይሄ ነበር የሚሰማ ይላሉ። ለምን ዋል? وذلك أن الله تعالى يقول፣ ምነዋ አላህ ቁርአን ላይ እንዲህ ስላላቸው ነው፣ ادعوا ربكم تضرعا وخفية፣ ጌታችሁን ተናንሳችሁ ዝቅ ባለ ድምፅ ለምኑት ስላላቸው ነው ይላሉ። ድምፅህን ዝቅ አርገ በሚስጥር አላህ መመሳጠር በላጭ ነው። ሐሰን በስሪ በሌላ ንግግራቸው ላይ ምን ይላሉ? بين دعاء السر والعلانية 70 ضعفا። በሚስጥር የሚደረግ ዱዓና ጩሆ በሚደረግ ዱዓ መሃል የ70 እጥፍ አለው ይላሉ እስቲጃባው አላህ ዘንድ። ቀስ ብለህ አላህን ተማጸነው። إنه سميع قريب مجيب። አራተኛው የዱዓ አደብ رفع الأيدي في الدعاء፣ እጆችን ማንሳት ዱዓ ላይ ያ ረብ ማንሳት መቻል አለብን። አምስተኛ ከተቻለ الوضوء قبل الدعاء إن تيسر፣ ከተቻለ ውዱእ ማድረግ፣ በተለይ ከባድ ሀጃ ሲኖር ውዱእ አድርግ፣ እጅህን አንሳ፣ ወንጀለኝነት ግን ተናዘዝ፣ ድምፅህን ዝቅ አድርግ፣ በሶለዋት ዱዓን ክፈት፣ አላህ ይመልሰውም። ስድስተኛ الاستقبال القبلة፣ ወደ ቂብላ መቅጣጨት ነው። ሰባተኛ ከዱዓ አደቦች ውስጥ عدم التكلف السجع في الدعاء፣ ዱዓ ግጥም እንዲገጥምልህ አለመጨነቅ። አንዳንዱ እንዲገጥምለት ይጨነቅ፣ ያ ሰመድ ያ ዋሒዱ አልአሐድ እንዲህ እንዲገጥም መጨነቅ የለብህ። አላህ የሚፈልገው ከአንተ እውነታን የቂንህን ነው። እውነትህን አላህን ለምነው ይሰማሃል። ለዛ ነው ዑለማዎች በመተናነስ ምላስ ጥሩት ይላሉ አላህ ስብሓን ወተዓላ። አላህ ስብሓን ወተዓላ አንተ ዱዓ ሐፈዝከው አላሐፈዝከው ለዚህ ትልቅ ቦታ አይሰጥም። ብታሐፍዘው መእሱር የሆኑት የነቢዩን ዱዓ ብትል ተመራጭ ነው። ከሌለ ግን አላህን በመተናነስ ብቻ ለምነው፣ አላህ ሊሰማ ዝግጁ ነው። የግድ ዱዓ ማሐፈዝ ግጥም መግጠሙ አያስፈልግህም። አንድ በጣም የገረመኝን ታሪክ ልንገራችሁ። جاء في بعض الآثار أن رجلا صلى على جنازة مع المصلين في المسجد። አንዴ አንድ ደግ ሰው መስጂድ ውስጥ አንድ ሞተ ሰው ጀናዛ ላይ ሶላት ሰገደ። يقول وقفت في الصف الأول፣ ከመጀመሪያው ሶፍ ላይ አብሬ ቆምኩ፣ ጀናዛው ፊት ለፊቴ ነው። لا أدري ماذا أقول في الدعاء للميت፣ ለሞተ ሰው የሚባልን ዱዓ አላሐፈዝኩትም ነበር ይላል። ይህ ሰው ምን ይላል? قال فلما كبرنا التكبيرة الأولى፣ የመጀመሪያውን ተክቢራ አላሁ አክበር ስንል قرأت الفاتحة፣ ፋቲሓን ቀራው። وفي الثانية፣ ሁለተኛው ላይ صليت على رسول الله صلى الله عليه وسلم፣ በነቢዩ ላይ ሰላት አወረድኩ። وفي الثالثة፣ ሶስተኛውን ተክቢራ እንዳደረግነ وقفت متحيرا لا أدري ما أقول፣ እምለው ነገር ጠፍቶብኝ ዋልዬ ቆምኩ ይላል። فنظرت تلقاء وجهي፣ ወደ ጀናዛው ፊት ለፊት ተመለከቱ። ይህ ሰው ለጀናዛ የሚባለውን ዱዓ አላሐፈዘም። اللهم اغفر له وارحمه وعافه واعف عنه አላሐፈዘውም። ብቻ ምን ይበል? ወደ ፊት ለፊት ስመለከት يقول فرأيت الجنازة ممددة على النعش፣ ጀናዛው አልጋው ላይ ተኝቶ ተመለከትኩት። قال قلت ብያልኩ ይላል፣ يا ربي لو أن هذا الميت ضيفي لأكرمته وهو اليوم ضيفك وأنت أكرم الأكرمين። ጌታዬ ይሄ ሙት አሁን ይሄ ሰውዬ ይሄ ጀናዛ የኔ እንግዳ ሆኖ ቢሆን ኖሮ በተንከባከብኩትና ባላኩት ነበረ። አሁን ደግሞ የአንተ እንግዳ ነው። ወአንተ አክረሙ ልአክረሚን፣ አንተ ደግሞ የቸሮች ቸር ነህ፣ እባክህ በመልካም ተቀበለው አሉ። شوف ዱዓ፣ الله أكبر። قيل فروي الميت في المنام بعد الزمان፣ ከዘመናት በኋላ ይህ ሙታን ሰው በህልም ታየ። በህልም ታየና ያያየው ሰው በህልሙ ጠየቀው። وقيل له ماذا صنع الله بك፣ አላህ ምን ፈጸመ አንተ ላይ፣ ምን ውሳኔ ወሰነብህ አለው። قال إن الله غفرني ورحمني وأدخلني الجنة بدعاء فلان بن فلان። አላህማ ማረኝ፣ አዘነልኝ፣ ወንጀሌ ማረኝ፣ ጀነት ማስገባኝ በዛ ሰው ዱዓ አለ። ስብሓንላህ። ይህ ሰው ከነቢዩ የመጣውን ትክክለኛ የጀናዛ ዱዓ እንኳን አላሐፈዘም። አላህ ግን የቂኑን አየ፣ እውነተኝነቱን ተመለከተ። በሱ ሰበብ ነው አላህ የማረኝ። ፈጃኡ ኢለይህ ወሰአሉህ፣ መጡና ተገርመው ጠየቁት። ያ ሁላ ህዝብ ተሰብስቦ ዱዓ አድርጎ እንዴት ምን ብለህ ነው በአንተ ሰበብ አላህ የማረው? እስኪ ንገረን አሉት። ቃለ ወላሂ ማ ቁልት፣ ወላሂ ያልኩት ነገር የለም፣ ኢላ አነሁ ለው ካነ ضይፊ ያ ረብ ለአክረምቱ፣ ጌታዬ እንግዳዬ ቢሆን ኑሮ ይሄ ሰው በህይወት እያለ በተንከባከብኩት ነበር፣ ባላኩት ነበር። ወሁወ ልየውመ ضይፉከ ወአንተ አክረሙ ልአክረሚን፣ ዛሬ ደግሞ የአንተ እንግዳ ነው፣ አንተ የቸሮቹ ቸር ነህ፣ ተንከባከበው ብያለሁ። በዚህ ምሮት ይሆናል አለ። ዱዓ ላይ ተከልፉ ሰጅዕ፣ ግጥም እንዲገጥምልን መድከም የለብን። የዱዓውን የቂን ያስረሳናል። ልባችንን ተሕዲር ከማድረግ እንዘነጋለን። የግድ ከነቢዩ የመጣውን አታር ዱዓ ማሐፈዝ ማለቱ ተመራጭ ነው፣ ተቀዳሚም ነው። ካልሆነ ግን አላህን በምትፈልገው ቋንቋ አናግረው። በአረበኛ በእንግሊዘኛ አላህ ይሄን አይደለም የሚመለከተው፣ እውነተኛ ዱዓህን።